ማይ ሞተች። ጀረንን ከቤት አባረራት። እንደ ሞተች ጉበን አወቀ። ደምር ላይ ሽጉጥ ደቀነ፣ ሊገለው ነው። ቀበሯት የሚለውን እንግዲህ እንከታተላለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የቻናሌ ቤተሰቦች ሚስጥር ሁሉም እውነት አሁን ይፋ ወጥቷል። ደሚር ጉምሻይ በፖሊሶች ስር ቁጥጥር ስር ውሏል። ኢልማዝ እሙት ኮልጉድኑ መሆኑን አወቀ። ለመበቀል እስር ቤት ከወንድ ልጁ ጋር ሆኖ ሴራ ያሴራሉ። አሸንፎ ለጀረን የቃል ኪዳን ቀለበት ሊያደርግላት ዝግጅት ላይ ናቸው። ለደሚር ኑና አሰልፋ እንደሰጠቻት አወቀች። ምክንያቱም ብሩ ከቁም ሳጥኑ ውስጥ ሲወርድ ይህ ሁሉ ጉድ ምን ነበር? ምክንያቱም ደሚር አሳልፋ የሰጠችኝ ኑና ናት የሰጠችሽ፣ ለምን አንቺስ አትከጂውም ፍቅረኛሽን ብሏት ስለነበረ ገንዘቡን ስታገኘው ውጪ ከቤት ምንም ነገር ሳታሰሚ ማንም ሳይሰማሽ መውጣት አለብሽ፣ አልባለዛ ትልቅ ጦርነት ነው የሚጀምረው አለቻት። እሷም ለማንም ሳትናገር ደብዳቤ ጽፋ ሄደች፣ ተሰናበተች ላትመለስ። እሺ ማሄር ባንድ ተቃቅፈው ተኙ። ስላሳለሽው ነገር በጣም ይቅርታ ሲላት፣ አይ የምን ይቅርታ ነው፣ ፍቅር ይበልጣል፣ አሳልፌ መቼም ቢሆን አልሰጥህም። እናንተ ወንድሞቼ ናችሁ፣ አብሮ አደጌ ናችሁ። ከዛም በላይ ደግሞ ማሄር አንተ ህይወቴ ነህ፣ አሳልፌ መቼም ቢሆን አልሰጥህም፣ እኔ ካንተ በፊት እሞታለሁ አለችው። ጉበንን እንዴት አደርክ የኔ ፍቅር? ዛሬ መልካም ዜና አለኝ። ምክንያቱም እሙት ለእህትህ የቃል ኪዳን ቀለበት ዛሬ ማታ ሊያደርግላት ነው ሲላት፣ እሱም አይመለከተኝም አንቺ ከርተሽኛል ኒል አልፈልግሽም በማለት በስድብና በማይሆን ነገር ትቷት ወጣ። ኒልም በጣም አለቀሰች። እኔ እኮ አንተን አፈቅርሃለሁ፣ ቤተሰቦችን ሁሉ ትቼ የመጣሁት ለአንተ ብዬ ነው። አንተ ግን ይህ ነው ወይ ውለታዬ? ይህ ነው ወይ መልሴ? ብላ በጣም አዘነች። እነሙት ቤት ስኳር፣ አሊ፣ አንሼ ሁሉም በደስታ አብደዋል። ምክንያቱም የእሙት የቃል ኪዳን ስነ ስርዓት ቀን ስለነበረ። እሺ ቢያንስ ዛሬ እህትህ ጋር ሂድ። እሺ በቃ ይቅርታ፣ ግን ዛሬ እህትህ ጋር መሄድ አለብህ። ምክንያት ለወራት ታስሬ ያለሁኝ ጉበን አልሄድም በፍጹም። አሁን ዓይንሽን ማየት አልፈልግም፣ ሂጅልኝ ኒል፣ ሂጂ ነው ምልሽ፣ ሂጅልኝ በማለት በጣም አዘነ፣ ተከዘ። ያስፈልገኛል ኡማይ ኡማይ፣ ስምሽ ሳይቀር አንዴ ኒል አንዴ ኡማይ። ስለዚህ ጊዜ ያስፈልገኛል፣ እባክሽ ተይኝ። አባቱ ጋር ሂዶ ጀረንን ላገባ ነው አባዬ፣ ይኸው ሁሉም ነገር ዛሬ ነው እያለ አልጋው ላይ ተኝቶ ለአባቱ ነገረው። አባቱም በፈገግታ ደስ አለው። በሌላ በኩል አሊ ደብዳቤውን አገኘ። አባትህንና ማሄርን ተንከባከባቸው አሊ፣ እኔ ሂጃለሁ በጣም ይቅርታ ይል ነበር ደብዳቤው። ምክንያቱም አንሼን አሳልፋ ሰጥታት ነበር። እቴ እንግዲህ እቃ ቀብለኝ ጉበን ካለው በኋላ ጉበን ምስኪን ስለሆነ መውጣት ጀመረ ከቤት። ልክ ከቤት እንደወጣ እበራቸው ወደ ቤታቸው አካባቢ ሲደርስ አንድ ሰውዬ የማይታወቅ መታና ትከሻውን ነካ አድርጎ ስልኩን ወሰደበት። እሱም ዛሬ ማታ የኔ ፍቅር ስላደረግኩት ነገር በጣም ይቅርታ ኒል፣ ዛሬ ማታ እመጣለሁኝ እህቴ የቀለበት ስነ ስርዓት ላይ ብሏ ጻፈላት። ኒልም በጣም ተደሰተች። የኔ ፍቅር አመሰግናለሁ የሚል text ጻፈችለት እና አድራሻችሁን ላኪልኝ፣ ምክንያቱም የነ እሙትን ቤት ጉበን አያውቀውም ነበረ። እሷም ላከችለት። እሺ እስር ቤት እንግዲህ ደሚርና ልጁ እንዲሁም አንድ ሰውዬ ዛሬ የነ እሙትን ቤት አግኝተውታል። ልጁ የተቀጠረው ሰውዬ አግኝቶታል። ስለዚህ ዛሬ ማታ የኢኮልግሩ ቤተሰቦች ሙሉ ለሙሉ ይወድማሉ። እንዲሁም እሙት፣ ማሂር፣ አይሼ ሁሉም ይገደላሉ ሲለው የደምር ልጅ እህቴም እኮ አብራ ትሆናለች እሷን መሞቷ አይቀርም ሲለው አርፈ ተቀመጥ፣ ለማንም እንዳትናገር፣ ይህ በመካከላችን ነው የሚቀረው ልጄ አለው። የክፋት መጨረሻው።
ሁሉም እንኳን ደስ ያለሽ እያሉ እነ እሞት ቤት ሁሉም በደስታ አብደዋል። አይገርምም? በጣም ያሳዝናል። በስተመጨረሻ እንግዲህ ቀጣሪው ተቀጣሪው ደሚር ቀጣሪ ነው። ተቀጣሪው ነፍሰ በላ ነፍሰ ገዳይ ራሽትን ፖሊስና ጓደኛውን ከኋላ በመዘንጋት በጥይት ተኩሶ ገደላቸውና ወደ ገባ ወደ ውስጥ። እሱም የኔ ፍቅር ወደ በር እየመጣ ነው ብሎ ስለነበረ ጉበን ያንን text አይታ ኒል ወደ ውስጥ ገባች። ከዛም በኋላ ገደላት ኒልን። ላትመለስ ተሰናበተች። በጣም ያሳዝናል። በጣም ነው የሚያሳዝነው። ገሎ ወደ ላይ ወጣና ከማን ልጀምር ከማሂር ከጀረን እንዲሁም ከእሙት ከአሊ እያለ ሲያመነታታ አቃቢ ሕጉ ከኋላ ጀርባውን ብሎ በጥይት ተኩሶ ገደለው። በጣም አዝናለሁ እሙት ኒል ሙታለች ሲለው እኔ አላምንም በማለት ወንድማማቾቹ በለቅሶ በንባ በንባ በለቅሶ ታጀቡ። አሊ እህቴ የት ነሽ በማለት ሁሉም ሙሉ ለሙሉ የቤቱ ሰው ሀዘን ደስታ ወደ ሀዘን ተቀየረ። በጣም አዘኑ። ማሂር አባቱ መስሎት ወደ አባቱ ሲሄድ አባቱ ግን ደህና ነው። እሱ ኒል መሆኗን ሳያውቅ በጣም አዘነ፣ በጣም አለቀሰ። እሞት አበደ። በስተመጨረሻም ጀረንን ከቤቱ አባረራት። አልፈልግሽም፣ ፍቅር ፍቅር ስል ነው ለበቀል ብዬ ሁሉንም ተደራጅተን እየሰራን ነበር። አንቺ ወደ ህይወቴ ከገባሻ ጀምሮ ግን ፍቅርን አስበልጬ እህቴን ተነጠኩኝ፣ ሁሉንም ሞላ ቤተሰቡን አወድማቸዋለሁ በማለት ራሱን ሁሉ ጠላ። ጀረንንም ከቤት አስባረራት። ጉልጀይ፣ አንሼ፣ ማሂር፣ አሊ ሁሉም ሁሉም አለቀሱ፣ በጣም አዘኑ። እህቴ ተነሽም ቢሏት አልተነሳችም። በሌላ በኩል ጉበን እንግዲህ ዛሬ ይቅርታ አደርግልሻለሁ በማለት ቤቱን ሙሉ ለሙሉ አስውቦ አበባ ነስንሶ ወይኑን ሁሉ አድርጎ እየጠበቃት ነበር። ነገር ግን ኒል የለችም። በሌላ በኩል እስር ቤት ጉበንና ልጁ ደሚርና ልጁ በቃ ዛሬ አበቃላቸው አይደል፣ ሙሉ ቤተሰቡ ይሞታሉ አይደል እያሉ ሁለቱም በደስታ ሲያብዱ ነበር። ነገር ግን አልተሳካላቸውም። ምክንያቱም እህታቸው ተነጠቀች እንጂ ማሂርና እሙት አልሞቱም። እንዲሁም አሊ አባቱ አልሞቱም በፍጹም። ፖሊስ ጉልጀይ በጣም ይቅርታ ልጠብቃችሁ አልቻልኩም፣ አቃቢ ሕጉም በጣም ይቅርታ በማለት እነ እሞትን ተሰናበቷቸው። በጣም ያሳዝናል። በሌላ በኩል ጀረን ወደ ወንድሟ ሂዳ ምንድን ነው እህቴ በሰላም ነው ወይ ፖሊስ ሰብስበሽ የመጣሽው እያላት ነበረ። እሷም በጣም አዝናለሁ ወንድሜ፣ ይቅርታ ይቅርታ፣ ልጠብቅህ ልጠብቃት አልቻልኩም፣ አሁን የለችም ኒል ስትለው በፍጹም እኔ አላምንም እየዋሸሽ ነው ሲላት እና ፖሊስ ለምንድን ነው አብሮሽ የመጣው አላት። እሱም አንተነህ በኒል text የላክላት እና አንተነህ የገደልካት፣ በእርግጥ አንተ እንዳልገደልካት እናውቃለን፣ ነገር ግን የግድ እኛ ስራችንን መስራት አለብን ብለው ይዘውት ሄዱ ወደ ፖሊስ ጣቢያ። እሱም እንዴት እኔ ሚስቴን እገላለሁኝ? በእርግጥ ትንሽ ተጋይተን ነበረ፣ ነገር ግን በፍጹም እኔ ሚስቴን ልገድል አልችልም፣ አላደረኩትም ብሎ ስልኩን ሲፈትሸው ስልኩም የለም ነበረ። ከዛ በጣም አዘነ። ይቅርታ አርጊልኝ፣ ይቅርታ አርጊልኝ፣ ልጠብቅሽ አልቻልኩም እያለ በጣም አለቀሰ። አስከሬኗን ማየት እፈልጋለሁ፣ ኒልን ማየት እፈልጋለሁ እያለ ነበረ። እሷም አይዞህ ብላ አቀፈችው እህቱ። አስገዳዮቹ እንቅልፍ ነስቷቸው እንግዲህ ወጣ ገባ ቁጭ ብድግ እያሉ ነበረ። በስተመጨረሻ መጣ። ይቅርታ አርግልኝ፣ እኔ የገደልኩት ኒልን ነው እንጂ ሞላ ቤተሰቡን ልገላቸው አልቻልኩም አላቸው። አሊ አንተ እንዳላደረግከው እናውቃለን፣ ነገር ግን ማን እንዳደረገው ልትነግረኝ ይገባል አለው አቃቢ ሕጉና ጉልጄ። እሱም ደግሞ አባቴ ነው የሚያደርገው፣ ሌላ ማንም የሚያደርገው የለም፣ የኔ ጠላት የገዛ አባቴ ነው በማለት በጣም በጣም ተበሳጩ።
በኩል እርሻት እንግዲህ ሆስፒታል ገብቶ ፖሊስ ጉልጃይ አይዞህ አንተ አትሞትም ገና ሁሉን ነገር ሳንጨርስ በፍጹም አትሞትም እያለች፣ በሌላ በኩል እሙት ከእህቱ አልጋ ላይ የእህቱን መጫወቻ የልጅነቷን ይዞ በጣም ያለቅሳል እና ፖሊስ ጣቢያ ነው ስለዚህ መሄድ አለብን ብለው ወደ ፖሊስ ጣቢያ ሲሄዱ ማሄርና ጉበን እጅ ለእጅ ተያያዙ፣ አንገት ለአንገት ተያያዙ። እሱም ደግሞ አንተ ነህ እህቴን የገደልካት፣ አንተ ነህ ያስገደልካት ሲለው እንዴት እኔ የገዛ ሚስቴን እገላለሁኝ? በቃ ግደለኝ፣ እንደውም ያለሷ መኖር አልችልም በማለት እስ በራሳቸው ተያይዘው ተቃቅፈው ተላቀሱ። በሌላ በኩል ደሚር ከእስር ቤት ሊወጣ ነው የሚል ዜና ሰሙ። ምንም አይነት መረጃ ስላላገኘን ከእስር ቤት ሊወጣ ነው፣ ነገር አለሙ ሁሉ ተድበስብሶ ቀረ ብሎ አቃቤ ሕጉ ለእሙት ሲደውልለት እሙት እኔን አያርገኝ ብሎ ጥይት ይዞ ወደ ደሚር ሄደ። ከዛም በኋላ ጉልጃይ ደወለችላትና ለጀረን ደውላ እሙት ሊገለው ሊሄድ ነው እና እባክሽ ነይ ቶሎ፣ እባክሽ ታደጊው በማለት ጠራቻት። እሷም ደግሞ መጣችና እኔን ገለህ ወደ እሱ ትሄዳለህ፣ አንተ የአባቴ ገዳይ ልትሆን አትችልም፣ ፍትህ አስፋኝ ነህ በማለት ጥይቱ ውስጥ ዘላ ገባች። ምክንያቱም ጀረን ስለሚያፈቅራት እሞትን እንደማይገላት ስለምታስብ ነው ወደሱ የሄደችው። በሌላ በኩል አቃቢ ሕጉና ደሚር ዛሬ ቀናችን ነው አይደል? ሁሉም ነገር ተስተካከለ አይደል? ይለዋል የገዛ ጠበቃው ጋር። መቼም ቢሆን መቼም አንተን ታላስር አልቀርም እያለ አቃቢ ሕጉ ከእሞት ጋር የተባባለው ድሮ እንከፍተዋለን የተባባሉት ቃላቸውም ስለነበረ ከእንደገና መረጃ እያሰባሰቡ ይገኛሉ። በስተመጨረሻ የእሙትን አባትና ወንድም የገደለውን ከመሬት ውስጥ የስኳር አባት አስገብቶት ስለነበረ፣ ቀብሮት ስለነበረ መረጃውን እሞት ማሂርና አሊ መቃብሩን ቆፍረው እዛ ውስጥ መረጃውን ሲያገኙት በጣም ደስ አላቸው። ስኳር አሁን አባቷን ገላ እስር ቤት ነው ያለችው። በቃ ወንድሜ በስተመጨረሻ ተሳካልን እያሉ እስ በራሳቸው በደስታ አበዱ፣ በደስታ ሰከሩ። የእውነት ደስ ይላል። በሌላ በኩል ጉልጄና እሞት አመሰግናለሁ ስለ ሁሉም ነገር ስለተባበርሽኝ እያላት ይገኛል። ሞት በስተመጨረሻ ጀረንን አባረራት። ለዚህ ሁሉ ተጠያቂዋ አንቺ ነሽ። ፍቅር ፍቅር ባልል እህቴን አላጣም ነበር፣ ታናሽ እህቴን አላጣም ነበር፣ አለሜን አላጣም ነበር በማለት ራሱንና ጀረንን እየወቀሰ ከቤቱ ጭልኝ ሲል ጀረንም ቀለበቷን ቁጭ አርጋው ጠረጴዛ ላይ ሄደች። በጣም ታሳዝናለች። በእንባ እየታጠበች ነው የሄደችው። በሌላ በኩል ናቶሎ እባክህ እያለች የጀረን እናት ናቶሎ እያለች ጉበንን ብትለምነውም ጉበን አልመለስም ወደዛ ቤት አላት። የዛሬው ድራማ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። የእምነት ድርስ ድራማ በጣም አስተማሪ እና አሳዛኝ ታሪክ ነው። ምክንያቱም የአባትና የወንድም እንዲሁም ሁሉንም የሚያካትት።